የተወደዳችሁ የበርሊን ከተማ ነዋሪዎች፣ በቅድሚያ ትርኢታችን ለማየት በዚህ አዳራሽ ስለተገኛችሁ ከፍ ያለ ምስጋናዬን አቀርባለሁ። በሰሜን አሜሪካ ከ26 ከተሞች በላይ ሲዟዟር የነበረው የቴዎድሮስ ራዕይ እንደምታስታውሱት በኢትዮጵያ ለረጅም ጊዜ በመድረክ ላይ ቆይቶ በብዙ ተዋንያን፣ ከ100 በላይ በሆኑ መሪ ተዋናይና አጃቢ ተዋንያን የተሰራ ትልቅ ቲያትር ነው። ከዛ በኋላ ግን ጣይቱ የባህልና የትምህርት ማዕከል ወደ ሰሜን አሜሪካ ተዋንያኖችን ጋብዞ በማምጣት ቀደም ሲል እንዳልኩት ለ26 የአሜሪካ ግዛቶች ተዘዋውረን አሳይተን ለምን የአውሮፓንስ ሕዝብ አንሞክረውም፣ ቲያትርን እስቲ ባህሉ እናድርግ ብለን ለመጀመሪያ ጊዜ እንዲህ በተሟላ መልኩ ይህንን ቲያትር እዚህ እንድታዩ ለማድረግ በቅተናል። ይህንን እድል እንድናገኝ በተለይም በስምንት የተለያዩ የአውሮፓ ቦታዎች ቲያትሩን እንድንሰራ የተለያዩ ሰዎች ድካም፣ የተለያዩ ሰዎች ጉልበታቸውን፣ ገንዘባቸውን፣ እውቀታቸውን አንድ ላይ በማድረግ እነሆ በበርሊንም የራሱ ኮሚቴ ተቋቁሞ እዚህ ዛሬ በመሀላችሁ የተገኙ አዳራሽ በመፈለግ፣ መኝታ በማስተናገድ፣ እኛን በመንከባከብ ከባቡር ጣቢያ ጀምሮ ላደረጉልን ከፍተኛ አስተዋጽኦ ከልብ ከልብ በመላው ሙያተኛ ይህ ትርኢት ወደ አውሮፓ እንዲመጣ በተለያዩ የኮሚቴ አባላት ከረዱን ሰዎች በተጨማሪ በፍራንክፈርት የሚገኘው የባህል ማዕከል መሪው ተፈሪን ጨምሮ ላደረገልን ትብብር በእናንተ ስም ከፍተኛ ምስጋናዬን እያቀረብኩ፣ በስምንቱም ግዛቶች ውስጥ ያሉት ኢትዮጵያውያን ቲያትሩ ወጪው የሚያዋጣ ሆኖ ሳይሆን እንደምታዩት ነው። ከኢትዮጵያ የመጣ ሰው አለ፣ ከአሜሪካን የተለያዩ ግዛቶች የመጣን ሰዎች አለን፣ ከአምስተርዳም አለ፣ ከፍራንክፈርት አለ፣ ከበርሊን አለ፣ ከሙኒክ አለ። እዚህ መድረክ ላይ የምታዩት ተዋንያን ቢያንስ ከዘጠኝ የተለያዩ ቦታዎች ተሰባስበን መጥተን ለመጀመሪያ ጊዜ ነው መድረክ ላይ እዚህ የተገናኘነው። ስለዚህም ለሙያተኞች ውስጥ ከዚህ በተረፈ ተዋንያኖቹን ደራሲውም እንደሞ እድለኞች ሆናችሁ በአሜሪካን ውስጥ አብረን ስንጓዝ ደራሲውን እና አዘጋጁን ይዘን ተጉዘን አናውቅም ነበረ። ይሁንና ዛሬ በአውሮፓ ከተማ እንደ ገብርዬ የተጫወተው ደራሲና አዘጋጅ ጌትነት እንየው። የጌትነትን ድንቅ ብዕርተኝነት ከኔ በላይ እናንተ በመከታተል ታውቁታላችሁ። ከገጣሚነት ከልብ ወለድ ደራሲነት ይበልጥ ለረጅም ዘመን የኢትዮጵያን ታሪካዊ ነገስታቶችና ጣይቱን፣ እነሆ ቴዎድሮስን፣ በላይ ዘለቀን ይህን የመሳሰሉ ወኔ የሚቀሰቅሱ የሀገርን አንድነት የሚሰብኩ ቲያትሮችን ሲጽፍ ሲያዘጋጅ ነው እድሜውን የገበረው። ጌትነት እንየውን ከልብ እናመሰግናለን። ከዚህ በተረፈ ዛሬ በሀገራችን ላይ ትናንት የተፈጠረ እስኪመስለን ድረስ ከ18ኛው ዘመነ መንግስት ውስጥ የራቀው ዘመን እስከማይመስለን ድረስ እንደዚህ የምንናፍቀው መሪ፣ ለኢትዮጵያ አንድነት የሚያስብላት፣ በጽናትና በሰላም በፍቅር ከህዝቧ ጋር የሚወጣ፣ ከህዝቧ ወጥቶ ህዝቧን የሚያስተዳድር መሪ እግዚአብሔር እንዲሰጠን እንድንጸልይ እየጠየቅኩ ይህን የመሪነት ቦታ የተጫወተውን ሱራፌልን ላስተዋውቅ። ሱራፌል። ሱራፌል በተለያዩ የቴሌቪዥን ቲያትሮች ላይ ታውቁታላችሁ። በተለይም ደግሞ በሰው ለሰው ቁራ ባህሪው በጣም ይታወቃል። ሱራፌል ከኢትዮጵያ ጣይቱ ማዕከል አስመጥቶት ቀደም ሲል ያልኩትን ስራዎች ከሰራን በኋላ ተመልሶ ኢትዮጵያ ገብቶ እነሆ አሁን ደግሞ ለአውሮፓ ጉዞ ና ሲባል ጌትነትን ጨምሮ ጎትቶልን ስለመጣ ከልብ አመሰግናለሁ። ሌላው በትወና ሙያ ውስጥ ረጅም ዘመን ያሳለፈ፣ ራሱ ከመጫወት አልፎ ወጣት ተዋንያኖችን በማስተማር፣ በመፍጠር ብዙ የአማተር ተዋንያኖች አባት የሆነ፣ በማዘጋጀትም የሚታወቀው፣ ዛሬ በካሜሩን የእንግሊዝ መልክተኝነት የተጫወተው ተስፋዬ ሲማ ነው። ተስፋዬ ሲማ። ተስፋዬ ሲማ የሚኖረው ኦክላንድ ነው። ከኦክላንድ አካባቢ ከካሊፎርኒያ ከመጡት ተዋንያኖቻችን ደግሞ አንዱ አበባየሁ ታደሰ ይባላል። አበባየሁም እንደዚሁ በኢትዮጵያ ብሔራዊ ቲያትር ቤት ውስጥ በመሪ ተዋናይነት፣ በኋላም ደግሞ የራሱን ቲያትሮች በመጻፍና በየቦታው በመዘዋወር ትልቅ ስራዎች እያከናወነ፣ ከተዋናይነት ሌላ ዛሬ በድምፅና በጥበብ ቅጂ እዚህ ሲረዳን የቆየ ነው። አበባየሁ ታደሰ። የምትቀጥለዋን ተዋናይት ሳስተዋውቃችሁ እጅግ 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 እየደነቀኝና እየተገረምኩባት ነው። እንደምታውቁት አዳዲስ ተዋንያን በፈሩ ቁጥር የኔ ልብ ይሞቃል፣ እንደገና እታደሳለሁ። ለዚህ ነው ጉልበቴ እየጨመረ የሚሄደው። ዛሬ የእቴጌ ተዋበችን የተጫወተችላችሁ ልጅ መድረክ ላይ ወጥታ ማታውቅ የመጀመሪያ ቲያትሯ ነው። ኤልሳቤጥ ትባላለች። ኤልሳቤጥ አምስተርዳም ነው የምትኖረው። ተዋበችን የሚጫወቱልን ብሔራዊ ቲያትርም እዛ በአዲስ አበባም እንደገና ደግሞ በአሜሪካንም ሁለት ድንቅ ተዋንያን ነበሩን። አንዷ መስከረም፣ አንዷ ደግሞ ብሌን ትባላለች። ሁለቱም በተለያየ ችግር፣ አንዱ በቪዛ ምክንያት ነው ከኢትዮጵያ፣ ብሌን ደግሞ በቤተሰብ የራሷ ችግር ስለተለየችን እያዘንን በሀዘን ላይ እንዳለን ነው እቺ የ4 ወር ሕፃኗን ጥላ እኔ እንደዚህም አይነት ጀግንነት አለ። በጦር ሜዳ ብቻ ሳይሆን በእኛ ሙያ መድረክ ላይ ደግሞ ይህን አይነት መስዋዕትነትም አለ እና ከልብ እናመሰግናለን ኤልሳቤጥ። ሌላው የቴዎድሮስ ሶስቱ ጓደኛሞቹ ቅድም ልብ ለልብ የሚተማመኑ ካልናቸው ውስጥ ገልሙና አለሜ ናቸው። እነዚህ ተዋንያኖች ከየት ነው የመጡት? አለሜ ከፍራንክፈርት ነው። ከዚህ የመጀመሪያ ጊዜ ከኛ ጋር በ professional ደረጃ ሲቀርብ ነው። ቀደም ሲል በአማተርነት ተጫውቷል። የመጀመሪያው professional ቲያትር ነው። የሚገርማችሁ ገልሞ ቲያትር ሰርቶ አያውቅም። ገልሞ ጸሐፊ ነው፣ ብዕረኛ ነው፣ ገጣሚ ነው። ብዙዎቻችሁ ታውቁት ይሆናል። ለሽልማት የበቁ አራት የግጥም መድብል የጻፈ በኢትዮጵያ ሰለሞን ሞገስ ይባላል። የመጀመሪያ ቲያትሩ ነው። ገልሞ ሰለሞን። ሌላ የማስተዋውቃችሁ በመድረክ ጥበብ ውስጥ ድሮ እንደነ ቀዝቃዛው ወላፈንን ጀምሮ ስትጫወት የቆየች፣ በብሔራዊ ቲያትር በተለያዩ የቴሌቪዥንና የመድረክ ስራዎቿ ላይ ብዙ ስራዎችን የሰራች ሰው ናት። ከኢትዮጵያ ነው የመጣችው። እሷም ደግሞ ወይንሸት ትባላለች። እቴጌ መነንን በመሆን ወይንሸት። ከወይንሸት ጋር ቅድም የሰማችሁትን የእረኛ ዜማ የተጫወተችልን ልጅ አምስተርዳም ነው የምትኖረው። እሷም እንደዚሁ የሰዎች መጉደልን አይታ፣ በተለይም ጉዟችን የተሳካ እንዲሆን ደግሞ የተለያዩ ኮሚቴዎች በመግባት ኃላፊነት በመውሰድ የእኛ መንገድ የተቃና እንዲሆን ተስፋ ቆርጠን እንዳንቀር በመገፋፋት እዚህ ላደረሰችን ለገሊላ እባካችሁ ከፍተኛ ምስጋና።
የማስተዋውቃችሁ ልጆች እዚሁ ተፈቅረው የሀገራችሁ በቀል ሰዎች ናቸው። አንደኛው የመጣው ከፍራንክፈርት ነው፣ በኃይሉ ይባላል። አንድ አምስት ባህሪ ነው ያሸከምኩት። አምስቱንም ያለእንከን የተወጣው እዚህ መካከል በኃይሉ ከፍራንክፈርት ነው። ሌሎቹ ዛሬ ነው እዚህ መድረክ ላይ የተገናኘነው። በጣም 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 እናመሰግናለን።
በመጨረሻም፣ መጨረሻም አይደለም፣ እጅግ በጣም በኢትዮጵያ የቲያትር፣ የሙዚቃ፣ የስነ ጽሁፍ ታሪክ እጅግ በጣም ትልቅ ብልጫ ያላት፣ ኢትዮጵያን ጥበብ ያራመደች፣ በሀገር ቤት በነበረችበት ጊዜ ብዙዎችን ያስተማረች፣ እሷም ጥበብ የነገሰችበት፣ እንደገና ደግሞ ወደ ውጭ ወደ አሜሪካን ሀገር በመሄድ ከፍተኛ አንድ የጣይቱ የትምህርትና የጥበብ ማዕከል በመፍጠር እጅግ በጣም እኛ ሁሉ የምንሰራበትን ይሄንና ከዚህ ሌላ በርካታ ቲያትሮችን ለባለፉት 17 ዓመት ስትሰራ፣ ስትለፋ፣ ስትማስን ገንዘቧን፣ ትዳሯን፣ ቤቷን፣ ሕይወቷን፣ ኑሮዋን ለዚህ ጥበብ የሰጠችና በሙዚቃውም ማለት ምናልባት የኢትዮጵያ ብሔራዊ መዝሙርን አንድ ነን የሚለውን መዝሙር በቅርብ ሰምታችሁ ይሆናል። ይህንን ሁሉ በማድረግ በአውሮፓም ሆነ በካናዳ በተለያዩ ግዛቶች ዞረን እንዲህ አይነት ዝግጅት እንድናሳይ ላደረገችን ለታላቋ ባለሙያ ስለመጣችሁ በጣም እናመሰግናለን። በተለያዩ ቦታዎች ስራዎቻችንን ስለምናቀርብ ለተለያዩ ጓደኞቻችሁ በተለያየ state እንድትነግሩ፣ ሁሌም እንደዚሁ ፍራንክፈርት አሉ እና የተለያዩ ከተሞች የተለያየ ፕሮግራም ስላለን ይህንን ፕሮግራም አይታችሁ ለሌሎች እንድትነግሩና ዝግጅታችን የተዋጣ እንዲሆን እንድታደርጉልን በጣም እናመሰግናለን።
አንድ ነው አንድነት ዘካሪ፣ አንድ ነው አንድ ቃል ዘማሪ፣ ትውልድ አቀጣጣይ ዘመን ተሻጋሪ፣ የቴዎድሮስ ራዕይ ዘላቂ ነው ነዋሪ። አንድ ነው። ከጎንደር ደንቢያ ቋራ የተጫረው፣ አዘዞ ጎርጎራ ጋፋት የነደደው፣ የተቀጣጠለው የቴዎድሮስ ብርሃን ትውልድ እያነሳ ይሻገራል ዘመን። አንድ ነው አንድ እውነት መስካሪ፣ አንድ ነው አንድ እውነት ዘካሪ፣ አንድ ነው አንድ ቃል ዘማሪ፣ ትውልድ አቀጣጣይ ዘመን ተሻጋሪ፣ ቴዎድሮስ ራዕይ ዘላቂ ነው ነዋሪ።
አንድ ጊዜ አበባየሁ፣ አንድ ሳናመሰግነው ያለፍነው ሰው አለ። በእውነት ቅድም ኤልሳቤጥን ስናመሰግን አብሮ ከኛ ጋር የተንከራተተውን ሕፃኑን ልጅ እባካችሁ አመስግኑልን። ምኞትን የ4 ወር ሕፃን ከኛ ጋር እየዞረ ነውና አመስግኑልን።
አንድ ነው አንድ እውነት ዘካሪ፣ አንድ ነው አንድ ቃል ዘማሪ፣ ትውልድና ዘመን ታሪክ አስታራቂ፣ የቴዎድሮስ ራዕይ ሕያው ነው ዘላቂ።
አበባየሁ፣ አበባየሁ።
አንድ ነው። ሽጉጥ እንደ ጠበል ጨልጦ ጠጥቶ በክብር ቆመ እንጂ ታሪኩን
Einmal ein bisschen leiser machen, einmal kurz. እንግዲህ ተመልካቾቻችን፣ እንግዶቻችን፣ የጣይቱ ማዕከል ያው ከኢትዮ በርሊን ጋር በመተባበር ይህንን ቲያትር፣ ድንቅ የሆነ ታሪካዊ ቲያትር አቅርቦልናል። በጣም ደስ የሚል ነው። እንዳልኩት ብዙ ውጣ ውረድ የነበረው ያው በሰዎች በመግባት በመውጣት፣ የታሰበው በመቅረት፣ እሷም እንደገለጸችው፣ አለም እንደገለጸችው የሚሳተፉ ሰዎች ሳይኖሩ ሲቀሩ ሌላው ሲፈለግ ትንሽ ብቻ አድካሚ ስራ ነው፣ ግን ውጤቱ በጣም ጥሩ ነው የሆነው። ደስተኛ ነኝ። እኛም ሁላችንም ደስተኞች እንደሆነ ይሰማል። በጣም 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 ልትመሰገን የሚገባት የ4 ወር ሕፃን ልጅ ይዛ እዚህ ቦታ ላይ እኔ መቼም ከፍተኛ አድናቆት ነው ያለኝ በሷ ነው።
በአውሮፓ I think እንደዚህ በቲያትር ደረጃ ሲዞር የመጀመሪያው፣ ለጀርመንም I think እንደሚመስለኝ ከዚህ በፊት እንደዚህ በ professional ደረጃ የተሰራና እንደዚህ እየዞረ የታየ ቲያትር አልነበረም። ይሄ መክፈቻው ነው። ይሄ መጨረሻው አይሆንም። ወደፊት በዚህ መልኩ more more ቲያትሮች በወጡ ቁጥር፣ እንደዚህ አስተማሪ የሆኑ ቲያትሮች በወጡ ቁጥር በዚህ መልኩ እየተባበርን ለሕዝባችን፣ እዚህም አውሮፓ ለሚኖሩት ሕዝቦቻችን ለማዳረስ ትልቅ ጅምር ነው የሆነን። የጣይቱ ማዕከል በጣም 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 ትልቅ role ነው ለዚህ የተጫወተው። አነሳስታናለች። ወደፊትም አይቆምም ይሄ ነገር፣ ግንኙነታችን ይቀጥላል። የአዲስ አበባዎቹ contact ኣችን ይቀጥላል። በዚህ አጋጣሚ ለጣይቱ ማዕከል አንድ የበርሊን ማስታወሻ አዘጋጅተናል ከዚህ ከበርሊን community። ይህንን ማስታወሻችን የበርሊን historical የሆነ፣ በተለይ የበርሊን symbol የሆነው bear እና በሆዱ ላይ የተለያዩ ምስሎች የጀርመን ታሪካዊ የብራንደንቡርግ Gate፣ እንደ የፓርላመንቱ ምስሎች የሚገኙበት ነው። ይሄ ጣይቱ ማዕከል ውስጥ እንዲቀመጥልን ስለምንፈልግ በክብር ስጦታውን ለአርቲስት አለምፀሐይ ወዳጆ እናበረክታለን። Okay። እና
ዛሬ በዚህ story በጣም ብዙ ስለተማርኩኝ ደስ አለኝ። ብዙ ሰዎች ሲያለቅሱ እና ሲሳቁ አየሁኝ እና በጣም ደስ አለኝ ዛሬ። እሷ ናት ይቺ ሴትየዋ በጣም ደስ አለኝ።
እናመሰግናለን። በድጋሚ በበርሊን ስም ይህን የአርቲስት group ከልብ እናመሰግናለን። እግዚአብሔር ይስጥልን። ሀገራችንን ሰላም ያድርግልን።